ፉፉ ሚስጥር አወጣሁ እያለ እንደመሳቀቅ ነገር ሲሆን አይቼዋለሁ። እዛች ምን ለማለት እንደፈለገ እና ጉዳዩንም ስለማውቀው ነው እና መፍትሄ ያለው ነገር ነው። በፍቅር ቤተሰቦች፣ የፉፉ ቤተሰቦች ላወራው ፈልጋለሁ ማለት ነው። 126 ፓውንድ no ዩሮ ምናምን ነጥብ አካባቢ tax፣ የአሜሪካ tax ህግ አለ። YouTuber ኦች ታውቁታላችሁ። Tax በብር ስንት መሰላችሁ? ወደ 15,000 ብር አካባቢ ነው። ሰላም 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 YouTube ቤተሰቦች ጤና ይስጥልኝ። እንዴት አላችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም ነው። በእኔ በኩል ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ እናንተም መልካም ሳምንት እንዳሳለፋችሁ አልጠራጠርም። ያው ከዚህ በፊት እንደምለው እንግዲህ ያው ለአንዳንድ ሰዎች ደግሞ ምናልባት ጥሩ ሳምንት ላይሆን ይችላል። ያው እንግዲህ በቀጣይ ደግሞ የተሻለ ሳምንት እንደሚኖራችሁ ተስፋ ይኖረኛል ማለት ነው። ቀጥታ ወደዚህ ቪዲዮ እመጣለሁ ማለት ነው። ይሄ ቪዲዮ እንግዲህ ልሰራ የተነሳሁበት ምክንያት በአንድ ሁለት ነገሮች ነው ማለት ነው። አንደኛው የሚሆነው ትላንትና ፍቅርና ፉፉ እንግዲህ የሰሩት ቪዲዮ ነበረ እና ብዙ የፍቅር እና የፉፉ fan ኦች ቤተሰቦች ይህንን ቪዲዮ እንዳያችሁ ተስፋ አድርጋለሁ። ወደ 19 ሰዓት ይሆነዋል አሁን ይሄ ቪዲዮ ከተሰራ። እሱ ቪዲዮ ተሰርቶ አሁን ይሄንን ስሰራው 19 ሰዓት አካባቢ ነው። Almost one day፣ አንድ ቀን ራሱ አልሆነውም። ወደ 60 ምናምን ሺህ አካባቢ view አለው ማለት ነው። ብዙ ሰው አይቶታል ማለት ነው። እና እዛ ላይ ፉፉ አንድ ያስተላለፈው ነገር ነበረና ስለዚህ ስለ ሱፍ ጉዳይ ምናምን ምናምን እስቲ ስለ እሱ አንድ ነገር ሀሳብ አነሳለሁ። ከዛ ውጪ ባለፈውም እንዲሁ የመጨረሻ ቪዲዮ ላይ አንድ ስለ ላርጎ ስራ ምናምን ስነግራችሁ YouTube ቻናሌ ወደ 20 ሺህ ብር ሰርቷል ምናምን እንደዚህ አይነት ነገሮች እና የእሱን አካሄድ እነግራችኋለሁ የሰራውን ነገር ብያችሁ ነበረ። እስቲ እሱንም ምናምን ያው ባልኳችሁ መሰረት already payment ኡ ደርሷል። አሁን ተቀብያለሁ። ምክንያቱም ዛሬ ነው፣ አሁን ዛሬ እሑድ ነው ቅዳሜ ነው፣ ዛሬ ነው የመጣው ክፍያው ማለት ነው፣ የዩቲዩብ ክፍያዬ ማለት ነው። እና አሳያችኋለሁ ማለት ነው በምን ያህል view እና በምን አይነት ቪዲዮ ምናምን ምናምን የሚለውን ነገር አጠር አድርጌ አሳያችኋለሁ። ውድ ቤተሰቦች እነዚህ ነገሮች ነው ይዤላችሁ የመጣሁት። እንግዲህ በትዕግስት ከኔ ጋር እንደምትቆዩ ተስፋ አድርጋለሁ ማለት ነው። ዛሬ በነገራችሁ ላይ ለየት የሚያደርገው ብዙ ጊዜ ያው መኪና ውስጥ ምናምን ነው ቪዲዮ የምሰራውና የዩቲዩብ ቪዲዮ፣ so ዛሬ ከጊዜያዊ ስቱዲዮ እንበለው ወይስ ከስቱዲዮ ሳይሆን ከ class ነው። ዛሬ ለየት የሚያደርገው እንግዲህ ከመኖሪያ ቤቴ ከክፍሌ ነው፣ ከራሴ ክፍል ነው ይሄ ቪዲዮ የሰራ ያለሁት ማለት ነው። ዛሬ መኪና ምናምን ዛሬ ጭራሽ አልተገናኘም ከመኪና ጋር፣ so ከክፍል ነው እንግዲህ ይህን ቪዲዮ እየሰራ ያለሁት። ለማንኛውም ውድ ቤተሰቦች ቀጥታ ወደ መጣሁበት እገባለሁ። ያው ከዛ ከሩቅ አንድ የፀሐይ ጨረር እየገባች ነው። እንግዲህ በእንደዚህ አይነት ሁኔታ ነው እንግዲህ ዩቲዩብ የምንሰራው፣ Normal ነው። Anyhow እና ሌላም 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 ድምፆችም ሊኖሩ ይችላሉ እና እንግዲህ guys እንግዲህ ቤተሰቦች እነዚህ ነገሮች እንግዲህ ያው quality እና እንትኑን ሊያበላሹት ስለሚችሉ እንግዲህ ተቸገሩልኝ ለማለት እፈልጋለሁ ማለት ነው። ቀጥታ ወደ መጣሁበት ጉዳይ እመጣለሁ። መጀመሪያ የምገባው ያው እንዳልኳችሁ ትላንትና ፉፉ የሰራው ቪዲዮ አለና ፉፉ እና ፍቅር ማለት ነው። የፉፉ ፍቅር ቤተሰቦች አጠር ያለ መልእክት ነው ማለት ፉፉ ሚስጥር አወጣሁ እያለ እንደመሳቀቅ ነገር አይቼዋለሁ እዛች ቪዲዮ ላይ ማለት ነው። ስለዚህ ይህ የሚያሳቅቅ ጉዳይ አይደለም። እኔ ተረድቼዋለሁኝ። በነገራችሁ ላይ ፉፉን ስለተረዳሁት ነው እና ምን ለማለት እንደፈለገ እና ጉዳዩንም ስለማውቀው ነው። እና የፉፉ ስልክ የምታውቁ ሰዎች ይሄንን በጣም እኔ ለፉፉ ልደውልለት ስለፈለግኩና ላናግረው ስለፈለግኩኝ ነው ይሄን ጉዳይ ማለት ነው። በጣም መፍትሄ ያለው ነገር ነው። በጣም ቀላል ነገር ነው እና ሱፍ ለምን እንደማያደርግ እንግዲህ ያው እኛም ሱፍ አናደርግም። ያው ለማንኛውም የፉፉ ግን ይለያል ይለያል። እሱም ልታውጣጡኝ ነው ምናምን አይነት ነገር አይታችሁት ከሆነ እሱ ላይ እንትን አለ እና point ኡ ስለገባኝ ነው ይህን ነገር ላስተላለፍ። ምንም ማለት አይደለም። Normally በጣም ቀላል ነገር ነው እና ምንድነው የምፈልገው?
የፉፉ ስልክ ያላችሁ ሰዎች፣ የፍቅር ቤተሰቦች፣ የፉፉ ቤተሰቦች please comment አድርጉልኝ ስልኩን እና ልደውልለትና ላወራው ፈልጋለሁ ማለት ነው። በእንደዚህ አይነት መንገድ ስልኩን ማግኘት የማልችል ከሆነ በሌላ አይነት መንገድ ሄጄ ስልኩን እፈልገዋለሁ። ችግር የለውም። ግን በቀላሉ በእንደዚህ አይነት መንገድ ካገኘሁት ደስ ይለኛል። የእሱን ስልክ እንድትተባበሩኝ እፈልጋለሁ ማለት ነው። እና ከዛ ውጪ ፉፉ ምንም ችግር የለውም ለማለት ነው። ደግሞ ከዛ ውጪ በጣም ቀላል ነገር ነው። መፍትሄው አለ፣ እኔ ጋር መፍትሄው ስላለ እንዳታስብ brother፣ እንትን እልሃለሁ፣ እኔ ነገሮቹን አሳይሃለሁ ማለት ነው፣ መንገዱ ምናምን። ከዛ ውጪ ያው ታውቃላችሁ የፍቅር ቤተሰቦች እንግዲህ እኔ ፍቅር ዩቲዩብ ላይ ካሉ couple ኦች፣ ከብዙ couple ኦች መካከል እንግዲህ ያው ፍቅርና ፉፉ በጣም ይመቹኛል እና ከዚህ በፊትም እንደምታውቁት ማለት ነው እኔ በጣም ነው የምወዳቸው ፍቅርና ፉፉ ማለት ነው። በጣም ይመቹኛል። እና ሁለተኛው point ኤ መጣሁበት፣ ያው አጠር አጠር አድርጌ ነው እኔ የምነግራችሁ እንደነገርኳችሁ። ሁለተኛው point ኤ የሚሆነው ባለፈው ሳምንት last week ላይ አንድ ቪዲዮ ሰርቼ ነበረ። የሆነ አንድ ተጨማሪ ስራ መስራት ለምትፈልጉ ሰዎች የሚሆን ብዬ ስለ ላርጎ ስራ እና የሚያስገኘውን ነገር ገቢ ገለጻ አድርጌላችሁ ነበር። እዛ ቪዲዮ ላይ actually እሱ ቪዲዮ አልወጣም፣ ብዙ ሰው አላየውም፣ ብዙ ሰው አልወጣም። ዞሮ ዞሮ እዛ ቪዲዮ ላይ ግን ስለ ዩቲዩብ payment ያው አሁን ወቅቱ የክፍያ አልፏል። Already ትላንትናና ዛሬ ነው ለብዙ YouTuber ኦች ክፍያ የገባው ማለት ነው። እና የኔ ዩቲዩብ የተሰራችው ነገር አለ እና ለሰዎች motivate ይሆናል ብዬ ነው እኔ ብዙ ሰዎች ብዙ ቪዲዮ ላይ እንደምታዩት እኔ ጊዜም ብዙ የለኝም። ጊዜም ቢኖረኝም ግን like content ላይ ብዙ እንትን አይደለሁም እና content creator ማድረግ የምትችሉ ሰዎች ወደ ዩቲዩብ መታችሁ ዩቲዩብ ብትሰሩ በጣም አሪፍ ነው። እና በትንሹ ነው የምላችሁ እኔ እንደዚህ አይነት ቪዲዮ እየሰራሁኝ ትናንሽ ብር make ያደርጋል ዩቲዩብ ማለት ነው። እና ለብዙ ሰዎች ማስተላለፍ እፈልጋለሁ እና ይሄ የኔ በጣም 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 ጩጬ ነው እና ምን ያህል ሰዎች በዩቲዩብ ብር make እንደሚያደርጉ ማወቅ ትችላላችሁ። እና እዛ ቲክቶክ ላይ ምናምን ጊዜያችሁን የምታጠፉ ሰዎች፣ ብቃት ያላችሁ ልጆች፣ የኮሌጅ ልጆች፣ የምናምን የ high school ልጆች፣ የዩኒቨርሲቲ ሰዎች ቲክቶክ ላይ ጊዜ ከማጥፋት ዩቲዩብ channel፣ brand ዩቲዩብ ቻናል ከፍታችሁ ዩቲዩብ ላይ እንትን ብታደርጉ፣ ብቃታችሁን ብትወጡና ገንዘብ ብትሰሩ በጣም ተጠቃሚ ትሆናላችሁ ለማለት ነው። እና በነገራችሁ ላይ ዩቲዩብ ቻናል ለየት ከሚያደርገው ነገር TV channel ወደ TV channel የማደግ እንትን አለው እና ብዙ ደግሞ አቅም ያላቸው ሰዎች አሉ። Just ቲክቶክ ላይ ዝም ብለው ቪዲዮዎችን እየሰሩ comment እና እንትን የሚሰበስቡ ሰው ወደ ዩቲዩብ ብትመጡ አሁንም ለማለት ፈልጋለሁ። ዩቲዩብ ላይ መታችሁ ጥሩ ገንዘብ ትሰራላችሁ፣ brand ዩቲዩብ ቻናል ከፍታችሁ ማለት ነው። ለማንኛውም የኔ ዩቲዩብ ቻናል የሰራው ብዙ ብር አይደለም እና ወደ በሁለት ቪዲዮ በሶስት ቪዲዮ አካባቢ ነው። በሁለት ቪዲዮ አይነት ነገር ነው። Maximum በሁለት ወይ በሶስት ቪዲዮ ነው የሚሆነው። ወደ ስንት መሰላችሁ ሰርቶ የነበረው? 126 ፓውንድ no ዩሮ ነው ሰርቶ የነበረው ማለት ነው። እና ከዛ ላይ ወደ 9 ምናምን ነጥብ አካባቢ tax፣ የአሜሪካ tax ህግ አለ። ዩቲዩብ ቤተሰቦች ያው ዩቲዩበሮች ታውቁታላችሁ። Tax ይቆርጣል የአሜሪካ መንግስት እና ወደ 9.7 አካባቢ ወደ 10 ያልሞላ ማለት ነው። 10 ሊሞላ ትንሽ የቀረው ዩሮ ቆርጦብኝ tax ማለት ነው። እና ስንት ሰጥተውኛል መሰላችሁ? ወደ 117 አካባቢ ዩሮ ከፍለውኛል። Already ገብቷል አካውንቴ ውስጥ። ያው normally አሁን እጄ ላይ አንድ ስልክ ስለሆነ ያለው በቃል ነው እየነገርኳችሁ ያለሁት። እስቲ after ቪዲዮን ከቀረጽኩት በኋላ ወይ ከመጫኔ በፊት እዚህ screen ላይ ምናምን እስቲ ቆይ ለማሳየት እሞክራለሁ፣ አንዳንድ እንትኖቹን screenshot ኦቹን ማለት ነው። ዞሮ ዞሮ በብር ስንት መሰላችሁ? ወደ 15,000 ብር አካባቢ ነው። 14,900 ምናምን ብር ነው የሰጡኝ ማለት ነው። እና በጣም ትንሽ ብር ነው። I know ትላልቅ ዩቲዩበሮች ምን ያህል ብር እንደሚሰሩ እንድታስቡት ነው። እና ብዙ ሰዎች ይሸወዳሉ፣ ቲክቶክ እና ሌላ ሌላ ፌስቡክ ላይ ጊዜያቸውን የሚያጠፉ ማለት ነው። እና በጣም በቀላሉ ነው የምላችሁ እንደዚህ አይነት ብር ዩቲዩብ ላይ መስራት ትችላላችሁ። ይሄ ብር 15,000 ብሩ ማለት ነው። ሁለት ቪዲዮ ነው የሚመስለኝ የሆኑ የወጡልኝ ሁለት ቪዲዮዎች ነበሩና የእነሱ ቪዲዮዎች መሰለኝ maybe maximum አንድ ቪዲዮ አለ፣ ሶስት ቪዲዮ አይነት ነገር ነው። እና ለምን ለምላችሁ ፈልጌ ነው፣ ያው የዩቲዩብ እንትን አለው፣ ህግ አለው፣ የራሱ የሆነ የ tax እንትን አለው። እሱን ያው YouTuber የሆናችሁ ሰዎች ታውቁታላችሁ። እና ወደ ዩቲዩብ ደግሞ የምትመጡ ሰዎች ደግሞ ያው ብዙ YouTuber ኦች ዩቲዩብ ላይ እንደዚህ አይነት ነገሮችን ያስተምራሉ፣ ይሰራሉ። የተለያዩ ቪዲዮዎች አሉ። እነዚህም በቀላሉ አይታችሁ ወደ ዩቲዩብ መታችሁ ብር መስራት ትችላላችሁ እና ራሳችሁንም hobby ያችሁንም ማሳደግ ትችላላችሁ ማለት ነው። ከዛ ውጪ የረሳሁት ነገር ከሌለ ማለት ነው፣ የረሳሁት ነገር ከሌለ ይሄንን ነው ማለት last time ላይ እንደዚህ እንደዚህ እላችኋለሁ ብዬ አስቤ ነበረ። ይሄን ነገር ነው ልነግራችሁ የመጣሁት ማለት ነው። ከዛ በተጨማሪ አንዳንድ የስራ ሀሳቦች ምናምን እንትን እያልኩኝ አንዳንድ ቪዲዮዎች እሰራለሁ። ከዚህ በኋላ የስራ ሀሳቦች፣ ገንዘብ make ሊያደርጉ የሚችሉ ሰዎች፣ በአረብ ሀገራት ላይ የሚገኙ ሴቶች፣ እህት ወንድሞች በትንሽ ብር ሊሰሯቸው የሚችሉባቸውን ስራዎችን እኔ search እያደረግኩኝ እያጠናሁ እያየሁ አይነት ነገር እንደዚህ አይነት ሀሳብ አለኝ ዩቲዩብ ላይ ማለት ነው። ያው ዩቲዩብ ላይ እንዳልኳችሁ content ኦች ያስፈልጓችኋል እና ወደ እንደዚህ አይነት content ኦች መረጃ አይነት ነገር የቢዝነስ እንትኖችን የመናገር አይነት ነገር ሀሳብ አለኝ። እስቲ በዛ ብቀጥልበት ጥሩ ነው ወይ የሚለውን ሀሳብ ስጡኝ እናንተም ውድ ቤተሰቦች። ለማንኛውም ዛሬ የነበረኝ ቆይታ ይሄን ይመስላል። በቀጣይ ሳምንት or በቀጣይ ቪዲዮ በሌላ topic እንገናኛለን። መልካም የስራ ሳምንት፣ መልካም ሰንበት ይሁንላችሁ። ላለው bye bye።